ቀሚሷ ውስጥ ገብተን ያለን አይዟችሁ አንጠፋም። ምእመናን፣ የአዳም መርገም እንዳያገኛት አድርጎ አምጺሖ ሥጋ ቀዲሶ ኪያሃ በማኅፀን ለይቶ ቀድሶ ያከበራት እግዚአብሔር ይክበር ይመስገን። ታውፋንያ የተባለው ሲተረጎም የሰነበተው ነው። ሁለት እጆቹን መልአክ ቀነጠሰው ነው የሚለው። ንግሥቲቱ በቀኝ ትቀመጣለች የተባለው የተፈጸመበት ዕለት ዛሬ ነው። ያን ሰበኑን ሰጣቸው ለሐዋርያት፣ ያንንም ለበረከት ተካፍለው ጠመጠሙት ይላል። ያ ሻሽ መጠምጠም ይህን ይመለከታል። ቶማስ ሳላይ ቀረ ብሎ ሲናደድ የተከፈነችበትን ነጭ በፍታ ሰጠች። እመቤታችንን የማይወዱ ስጋዋን እናቃጠላለን ብለው መጡ፣ ደፈሩ። እያዩ ገንዘው እናታቸውን ከፍነው ቀበሯት። በሦስተኛው ቀን እንደ ልጇ ድንግል ማርያም ተነሳች። ዛሬ ከሁላችሁ ትበቃለች፣ ትበቃናለች በሉ እስቲ። እናት ናት እግዝእትነ ማርያም ወላዲተ አምላክ፣ እቤታችሁ ትገባላችኋለች። እናትህ ይቻትልህ ተብሎ የተሰጠች ለዓለሙ ሁሉ በመስቀሉ ስር፣ በተለይ ከዚህ ቃል ኪዳን በፊት እመቤታችን በአካል በኪደተ እግሯ በስደት ጊዜ መጥታ ጌታ ኢትዮጵያን ርስትሽ ናት፣ ሕዝቦቹ ልጆችሽ ናቸው ብሎ ከዓለም ከመስቀሉ አዋጅ በፊት የተሰጠች ለእኛ ነው። አላዳነችንም? እግዝእትነ ማርያም ምእመናን አላዳነችንም? አላዳነችንም? የኮሮና በሽታ አሁን አፋችሁ ላይ ያለ የሚወተፍ ነገር አለ። እሷ አልጠበቀችንም? ቀሚሷን ጋርዳ ከበሽታ ከወረርሽኝ አላዳነችንም? ኢትዮጵያን ታድንልን፣ አሁንም ትጠብቅልን። እናታችን ናት ወላዲተ አምላክ። እና ወደ ዮሐንስ፣ በቤተ ዮሐንስ ገባች ነው የምለው። እንግዲህ እመቤታችን 49 ዓመት ሲሆናት ዛሬ ወደ ሰማይ ያረገችበት ዕለት ነው። 49 ዓመት ሲሆናት 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 33 ዓመት ከ3 ወር ከጌታ ጋር ነው። 9 ወር ናት ይቺ። 9 ወርን ማንም አይላትም። አሁን 9 ወር ለብቻዋ 9 ወር የብቻ ነው የሚቆጠር። በቤተ ዮሴፍ ነው 9 ወር። 33 ዓመት ከ3 ወርና 9 ወር ሲደመር 3 ወርና 9 ወር 1 ዓመት ይሆናል፣ 34 ይሆናል። 34 እና 15 49። ይሄ ነው የመምህራን። 49 ዓመት ሲሆናት ዕለተ ዓርብ ሆነ። ጌታ ተሰቀለ፣ ሞተ፣ ተነሳ፣ አረገ። ከጌታ ስቅለት ከዕለተ ዓርብ በኋላ እመቤታችን በቤተ ዮሐንስ ገባች። 15 ዓመት በቤተ ዮሐንስ ነው የተቀመጠች እና እመቤታችን 15 ዓመት በቤተ ዮሐንስ ሳለች፣ እንግዲህ የዛሬው ዕለት የዕለቱ ታሪክ የሚለው ከቤተ ዮሐንስ እየተመላለሰች ጌታ ከሞት ከተነሳበት ከመቃብረ ክርስቶስ ላይ ትጸልይ ነበር ነው የሚለው። እና ከዕለታት በአንድ ቀን ከቤተ ዮሐንስ እየተመላለሰች ከመቃብረ ክርስቶስ ከልጇ መቃብር ላይ ስትጸልይ እመቤታችን እንዲህ አለች ነው የሚለው። በጠባሃቸው ጡቶቼ፣ እንግዲህ ነገረ ማርያም በደንብ የሚጽፈው ዜና መዋዕል ማለት ነው። ነገረ ማርያም ማለት በጠባሃቸው ጡቶቼ፣ በተሸከመችህ ማኅፀኔ፣ በጠባሃቸው ጡቶቼ፣ በታቀፉ ክንዶቼ፣ ባዘለህ ጀርባዬ ልጄ እግዚአብሔር አለች። እንዲህም የምትል ድንግል ማርያም ብቻ ነው እግዚአብሔር ልጄ የሚል። ማንም ፍጡር ይህን ቃል አይናገርም። ልጄ የፈጠርከኝ የወለድኩህ እግዚአብሔር ወልድ ሆይ ብላ ስትጠራ ይላል በመቃብረ ክርስቶስ ላይ ቆማ ሰማይ ምድሩ ተናወጠ፣ አለቱ ተሰነጣጠቀ። አድምዓ መንፈስ ቅዱስ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። የቅዱስ ያሬድ ሰላም ነው የዛሬው። መንፈስ ቅዱስ አነጋገራት። ልጇ መድኃኔ ዓለም እፊቷ ተገለጠ። በሁሉ የሞላ ጌታ ከድንግል ማርያም ፊት ተገለጠ። ተገለጠና እንዲህ አላት፣ ልጄ በጠባሃቸው ጡቶቼ ስላለችው ነው። እፊቷ ተገለጠና መሐልኩ በርእስየ ወበቅዱስ ስምየ ከመ ኢይሔሱ ማእኮትየ ዘጸውዐ ስመኪ ወዘገብረ ተዝካረኪ። ስምሽን የጠራውን መታሰቢያሽን፣ እስቲ ድንግል ማርያም በሉ ሁላችሁ፣ ያጸድቃል ይሄ። ስምሽን የጠራው መሐልኩ በርእስየ ወበቅዱስ ስምየ ከመ ኢይሔሱ ማእኮትየ ተካየድኩ ምስሌኪ ኪዳነ ምሕረት። የየካቲት ኪዳነ ምሕረት ዝማሬ ነው ይሄ። ስምሽን የጠራውን መታሰቢያሽን ያደረገውን እንደምምርልሽ በእኔነቴ በእግዚአብሔርነቴ በቅዱሳን መላእክት በአበው በነቢያት በሐዋርያት በሌሎቹ ወዳጆቼ ሁሉ በሰማይ በምድር ቃል ገባሁልሽ። እመቤቴን ያለ አይጎዳም የሚባለው ይሄ ነው። ምእመናን ድንግል ማርያም በሉ እስቲ ሁላችሁም፣ ስትጠሩ ነው የሰነበታችሁ። ድንግል ማርያም ብሎ የጠራሽን እና እንዲህ አላት፣ ከዚህ በኋላ ነው እንግዲህ እመቤታችን ጌታ ቃል ኪዳን ከሰጣት በኋላ ጥር 21 ቀን ለእግዝእትነ ማርያም እሷ እረፍቷ ሆነ። እመቤታችን ቅድስት ድንግል ማርያም ነፍሷ ከሥጋዋ ስትለይ የፈጠራት ልጇ እግዚአብሔር ወልድ ነፍሷን ለይቶ ከሥጋዋ ለይቶ በብርሃን ጠቀለላት ነው የሚለው። በብርሃን በግዘፈ ብርሃን ነፍሷን ያዛት፣ ወደ ሰማይ አሳረጋት። ሥጋዋን ሐዋርያት ሊቀብሩ ሲሉ ምቀኞች ተነሱ፣ አይሆንም አሉ። እመቤታችንን የማይወዱ ስጋዋን እናቃጠላለን ብለው መጡ፣ ደፈሩ። የእመቤታችንን ስጋ ያለበትን ቃሬዛ ደፍሮ ሲነካ ታውፋንያ የተባለው ሲተረጎም የሰነበተው ነው። ሁለት እጆቹን መልአክ ቀነጠሰው ነው የሚለው። እመቤቴን የማይወድ ይቀነጠሳል። ከመቀንጠስ ያውጣው በእውነቱ። እመቤቴን የማይወድ አሁንም እየተቀነጠሰ ነው ያለው። ከዚህ በኋላ እመቤታችንን ከሱ ነጥቆ ከጥር 21 ቀን እስከ ዛሬዋ እስከ ትናንት 14 ቀን ድረስ በዕፀ ሕይወት ከዮሐንስ ወንጌላዊ ጋር ነው። ዮሐንስ ወንጌላዊ በሕይወትም በሞትም ያልተለየ ትልቅ ሐዋርያ እና እንግዲህ በትናንትናው በ14 ማለት ነው እመቤታችን ድንግል ማርያምን አምጥቶ መልአኩ ሰጣቸው። እያዩ ገንዘው እናታቸውን ከፍነው ቀበሯት። በሦስተኛው ቀን እንደ ልጇ ድንግል ማርያም ተነሳች። ዛሬ ተነሳች፣ አረገች። ዛሬ ወላዲተ አምላክ ዛሬ እሷ ስታርግ በይባቤ መላእክት በቅዳሴ መላእክት ነው። እልልታው ዛሬ ነው። እኔ ሳስተምር እልል በሉ ብዬ አላውቅም። እኔ ምእመናን ስታርግ ዛሬ እመብርሃን የክርስቶስ እናት አምላክን የወለደችው ትንሣኤ ዘለክብር ሥጋዋ የማይጠብቀው ድንግል ማርያም ወደ ሰማይ በደመና በልጇ ፈቃድ በመላእክት ዙሪያውን እልፍ አእላፍ መላእክት እያመሰገኗት ወደ ሰማይ ስትወጣ ሰማይ ላይ ዛሬ ቶማስ አገኛት ይላል። ሰማይ ላይ ቶማስ አገኛት። ቶማስ ሳላይ ቀረሁ ብሎ ሲናደድ የተከፈነችበትን ነጭ በፍታ ሰጠችው። ሰማይ ላይ ሰማይ ላይ ባረከችው። ሰማይ ምድሩ ተባረከ በእግዝእትነ ማርያም። ሰማይ ምድሩ። ቶማስ ያንን የሰጠችውን አምጥቶ የእመቤታችንን ዕርገቷን ነግሮ ያን ሰበኑን ሰጣቸው ለሐዋርያት። ያንንም ለበረከት ተካፍለው ጠመጠሙት ይላል። ያ ሻሽ መጠምጠም ይህን ይመለከታል። በረድኤት እንዳትለየን ብለው። እንግዲህ ምእመናን እመቤታችን አርጋ በልጇ ቀኝ ነው የተቀመጠችው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። ዑጽፍት ነው የሚባለው። ወርቀ ዘቦ ግምጃ ንግሥቲቱ ደርባ ደራርባ በቀኝህ ትቀመጣለች። እግዝእትነ ማርያም በጌታ ቀኝ ነው የተቀመጠችው። እንዲያውም አንድ መናፍቅ ይችን እንዲያውም የቅዱስ ያሬድ ቅድምም ሊቃውንቱ ሲሉት ነበረ፣ ወነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ የሚለውን እንዴት አንድ ሰው እንዲህ ብለው ተዋርደዋል ይባላል። እንዴት ፍጡር በሥላሴ በኪሩቤል ዘባን ቅዱስ ያሬድ እንዴት እንዲህ ይላል ብለው ተናግረው አድማሱ ጀንበሬ የሚባሉ በግርማዊ ጃንሆይ ዘመነ መንግስት የነበሩ ግዙፍ ሊቅ የፍትሐ ነገሥት መምህር እሳቸው ሲመልሱላቸው አንቱ በቀኙ መቀመጧ ነው የከበደዎት፣ ራሱን እንዳለ ቃል ሥጋን 9 ወር ሆዷ ውስጥ ያስቀመጠች፣ ክንዷ ላይ የታቀፈች፣ ጀርባዋ ላይ ያዘለች፣ እጎኑ መቀመጥ ነው የከበደው ብለው መልሰውላቸዋል ይባላል። እግዝእትነ ማርያም በቀኙ በየማነ እግዚአብሔር እግዝእትነ ማርያም ተለዓለት እምድር ነው የሚለው ውስተ ሰማያት ወነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ ንግሥቲቱ በቀኝ ትቀመጣለች የተባለው የተፈጸመበት ዕለት ዛሬ ነው። ከጌታ ጎን አለችልን እናታችን ከብራ በመላእክት አንደበት ሰማይ ወጣ እግዝእትነ ማርያም በጌታ ቀኝ። እኛም እኮ የምንቆመው በጌታ ቀኝ ነው እኮ። እምከመ ዐረይነ መዊተ ንዔሪ ነጊሠ ይላል ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ። የነገረ መስቀሉ ተካፋዮች ከሆን ንዔሪ ነጊሠ፣ በክብርም ከእርሱ ጋር እንኖራለን። እንዲያውም እምከመ ዐረይነ ሕማመ ወሞተ ምስሌሁ ንዔሪ ክብረ ምስሌሁ። በሕማሙ በሞቱ በመከራ መስቀሉ ካልተለየን በሃይማኖታችን ከጸና በክብርም ፈጣሪያችን ይመስልን ነው የሚለው። አመ ያቀውም አባግዐ በየማኑ ይላል። ጌታ ሲመጣ ጻድቃንን በቀኙ ያቆማቸዋል። እናቱን በቀኙ ነው ያስቀመጣት። እንግዲህ ዛሬ ድንግል ማርያም በየማነ እግዚአብሔር ወደ ሰማይ ወጥታ ያረገችበት በአልባሰ ወርቅ ውጽፍት ወኅብርት ማለት ወርቀ ዘቦ ግምጃ ደርባ ደራርባ ወርቅ ናት እግዝእትነ ማርያም። ወርቃችን ናት በሉ ምእመናን፣ ወርቃችን፣ ድሆች ነን፣ እሷ ናት ወርቃችን። ወርቅ ስንላት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ነው። እግዝእትነ ማርያም ከአዳም ዘር ስትገኝ ከአዳም ዘር ነው። ከኢያቄም ዘር ከሐና አጥንት፣ ደም፣ ሥጋ ነው የፈጠራት ጌታ። ሲፈጥራት ግን እመቤታችን ድንግል ማርያምን አንጽሖ ሥጋሃ ቀዲሶ ኪያሃ፣ የአዳም መርገም እንዳያገኛት አድርጎ አንጽሖ ሥጋሃ ቀዲሶ ኪያሃ በማኅፀን ለይቶ ቀድሶ ያከበራት እግዚአብሔር ይክበር ይመስገን ጌታ። ንጽሕት ናት እግዝእትነ ማርያም፣ የከበረች ናት እግዝእትነ ማርያም፣ በእውነት የከበረች ናት እግዝእትነ ማርያም። ወርቃችን ናት። ወርቅ የሚገኝ አሁን ቅድም ወርቅ ተገኝቷል ተብሏል። ትልቅ ካቴድራሉ ወርቅ አግኝቶ ሌላ ሊሆን ይወስደው ነበረ። ወርቅ ወርቅ ነው። ወርቅ የሚገኘው ከአፈር ነው አይደለም? ይመናል ከጭቃ ውስጥ ነው፣ ተቆፍሮ ነው። አፈርና ወርቅ አንድ ነው? አይገናኙም። ግን የተገኘ ከማን ነው? ወርቅ መሬት ውስጥ ነው የሚገኘው። ግን ወርቅና አፈር አይገኝም። እግዝእትነ ማርያምም ከአዳም ዘር ስትገኝ በተፈጥሮ የከበረች ስለሆነች ከኛ ባህሪ፣ ከኛ የኃጢአት የርኩሰት ባህሪ እግዝእትነ ማርያም እንደ ወርቅ ወርቃችን ናት። አሜን በሉስ። ወርቃችሁ ትሁናት። ወርቃችሁ ማጌጫችን እግዝእትነ ማርያም። እና እንግዲህ በዚህ ባለፈው ሳምንት ምእመናን እግዝእትነ ማርያምን ኦርቶዶክሳውያን ካህናትና ምእመናን ከነሐሴ 1 ቀን ጀምረን በአንድ ድምፅ ጸጋን የተመላሽ ማለት ሰላም ያንቺ ነው፣ ጸጋ ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው። እስቲ እውነት ነው በሉ። ሰላም ያንቺ ነው፣ እስቲ እውነት ነው በሉ። በረከት ያንቺ ነው፣ እውነት ነው በሉ። ጸጋ ያንቺ ነው፣ እውነት ነው በሉ። ደስታ ያንቺ ነው፣ እውነት ነው በሉ። ሁላችሁ እስቲ እንግዲህ ሰላምን የማይፈልግ፣ በረከትን የማይፈልግ፣ ጸጋን የማይፈልግ፣ ደስታን የማይፈልግ የለም። ግን ጸጋ፣ ሰላም፣ በረከት፣ ደስታ የሚገኙ ከእመቤታችን ከእግዝእትነ ማርያም እንደሆነ ቅዱስ መልአክ ከሰማይ የመጣው ገናናው መልአክ ያስተማረንን ሰላም ያንቺ ነው፣ በረከት ያንቺ ነው፣ ጸጋ ያንቺ ነው፣ ደስታ ያንቺ ነው እያልን ስንዘምር ሰንብተናል። ዛሬ ስትመለሱ ምእመናን በለበሳችሁት ልብስ ሙሉ በረከት ይዛችሁ ነው ቤታችሁ የምትገቡ። ሰላም ይዛችሁ ነው ቤታችሁ የምትገቡ። ጸጋ ይዛችሁ ነው። እውነቴን ነው ምእመናን፣ እውነቴን ነው። ጸጋ ተሞልታችሁ ነው የምትገቡት። 16 ቀን ሙሉ ጦማችሁን ሁናችሁ እየጸለያችሁ እየሰገዳችሁ ተቀድሳችሁ ነው የሰነበታችሁ። ዛሬ መጨረሻው እቤታችሁ ስትገቡ ሰላም አብሯችሁ ይግባ። አሜን ነው ምእመናን። በረከት አብሯችሁ ይግባ። በረከት አብሯችሁ ይግባ። ደስታ አብሯችሁ ይግባ። ጸጋ አብሯችሁ ይግባ። እግዝእትነ ማርያም አብራችሁ ትግባ። ምእመናን፣ ይሄ ስንጸልየው የነበረው የ16ቱ ቀን የ2014 የሰባቱ አጽዋማት ማጠቃለያው፣ ሰባቱ አጽዋማት ዛሬ ነው የሚያልቀው። የሰባቱ አጽዋማት መጨረሻው ጾመ ፍልሰታ ነው እና ከእመቤታችን ጋር ሰንብተን ነው። እመቤታችን በእውነት አገራችን ያለችበት ሁኔታ የምታውቁት ነውና እግዚአብሔር ሁሉ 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 ያደመብን ጊዜ ነው። ሁሉ የጠላን ጊዜ ነው። ሁሉ እንዲያው እኛን እንደ ጠላት አውሮፓውያን በሙሉ የሚጣሉን ጊዜ ነው። ማን ነው የኛ ምእመናን? ማን ነው የኛ? እስቲ እግዝእትነ ማርያም በሉ። ማን ነው የኛ? ማን ነው የኛ? እግዝእትነ ማርያም ሰላማችን ናት፣ አይደለችም ምእመናን? እግዝእትነ ማርያም በረከታችን ናት። እግዝእትነ ማርያም ደስታችን ናት። የእግዝእትነ ማርያም በእውነት የእሷ ተራዳኢነት የእሷ ቃል ኪዳን ባይኖር እንደ ሰው እንደ ፖለቲከኛው ክፋት እርስ በርሳችን ተራርደን ከተማችን የሬሳ ክምር እንደ ሩዋንዳ እንደ ሶማሊያ አይሆንም ነበር። ማን ነው ያዳነን? ቀሚሷ ውስጥ ገብተን ያለን። አይዟችሁ አንጠፋም ምእመናን። ውሸተኛ በዚያው ነው የሚቀልጠው። ይሄ የሚለፈልፈው፣ ይሄ የሚዋሸው፣ ይሄ ሀገር የሚያባላው በየእንትኑ ሆኖ ሀገር የሚያባላው እንደለፈለፈ ምላሱ እንደተውለበለበ ነው የሚቀር። እኛ ግን እግዝእትነ ማርያም ስላለችን አሁንም ሰላም አለን። አሜን በሉኝ። አሁንም በረከት አለን። አሁንም ደስታ አለን። ምእመናን፣ አሁንም ደስታ አለን። ለእነሱ የውሸት ድስኩር ሲል ሰው ያልቃል እንዴ? ለእነሱ ማባሪያ የሌለው የጎሳ ውሸት በእነሱ እናልቃለን እንዴ? እኛ አሁን እኛ እውነተኛዋ እናታችን እስቲ እመብርሃንን እናታችን ነያምከነ ያልኳችሁ ጨርሻለሁ። እስቲ እናታችን በሏት እስቲ ወላዲ ሁላችሁ ሁላችሁ እኔ ራሴን አሞኝ እኔ ያህል የተፈረቃ እናታችን በሏ ሁላችሁ እናታችን አለችን። አውሬው አይበላንም። ሰላም እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ከአውሬው ታድነናለች። ከአውሬው ከፖለቲከኛ ሁሉ ተዋጣናለች። ሀገራችንን ከአሜሪካ ውሸት፣ ከአሜሪካ ተጽዕኖ እግዝእትነ ማርያም አለችን። አሜሪካ አይደለም የሚያስተዳድረን፣ እመብርሃን ናት ሰላማችን፣ እመብርሃን ናት እናታችን። ከእናታችን ቀሚስ ውስጥ ነው ያለነው። ኢትዮጵያችን ለዘላለም ትኑርልን። እመብርሃን በቃል ኪዳኗ ሀገራችንን በነፃነት ታኖርልን፣ ክፉዎችን ያስታግስልን። እግዚአብሔር ከሁላችን ጋር ይሁን።